ማነው ኢየሱስን ብሎ የመጣ ዛሬ ከኔ ጋር ጮክ ብሎ አልከሰርኩም፣ አላፈርኩም፣ አንተን አንተን ብዬ አልከሰርኩም፣ አላፈርኩም አንተን። እስቲ አሳፍሮት የማያውቅ ሰው ብቻ። ከትላንት ዛሬ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል። ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር አለኝ፣ እልልታ አለኝ፣ እልልታ አለኝ፣ ጭብጨባ አለኝ፣ ጭብጨባ አለኝ ለጌታ፣ ጩኸት አለኝ ለጌታ፣ ለአንተ የሚገባ መቅደስ የሚገባ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር። ሰው ፊት ያያል ቁመት፣ እግዚአብሔር የቀባው በቂ ነው። ዳዊት፣ ዳዊት በአዲሱ ኪዳን የተመረጠ አለ ወይ? እኔ እንዳከበርኩት እሱም አክብሮኝ። በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ እልልታ፣ ከፍ ባለ ክብር፣ ክብር ተመስገን ለዘለዓለም። ለራሱ ንገሩት፣ ንገሩት። በበዛ ምስጋና፣ ከፍ ባለ እልልታ፣ ከፍ ባለ ክብር፣ መዝለል የሚችል በጭብጨባ። በበዛ፣ በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ እልልታ፣ ከፍ ባለ ክብር፣ ክብር። ከዚህ በላይ እልልታ ጭብጨባ ያለ ለዚህ ጌታ። አሹ በበዛ ክብር፣ ከፍ ባለ እልልታ፣ ከፍ ባለ ክብር።
እስኪ ለእግዚአብሔር ክብር ይሁን። ሃሌሉያ። እስኪ እንደገና ለእግዚአብሔር ክብር ይሁን። ጨምሩና ለእግዚአብሔር ክብር ይሁን። ኢየሱስ ጌታ ነው። እጆቻችሁን ከፍ አድርጉና በእግዚአብሔር ፊት፣ እውነት ነው፣ የበዛ ምስጋና የበዛ ክብር ለእግዚአብሔር ብቻ ይሁን። ሃሌሉያ። እስኪ በመንፈስ ሆነን እግዚአብሔር ሆይ ስለሚገባህ ነው በሉት። ብዙ ነገር ከእግዚአብሔር እንዲሆንልን ፈልገን እንደመጣን አውቃለሁ። ከሁሉ በላይ ግን እግዚአብሔር እግዚአብሔር ስለሆነ ከኛ ይገባዋል። ከሁሉ በላይ ሃሌሉያ። ወደዛ መንፈስ እየገባን እኔ ከምፈልገው ይልቅ ላንተ ይገባሃል እያላችሁ፣ ካንተ ልወስድ ከመጣሁት ይልቅ ያዳንከኝ የህይወት ምስጢር ኢየሱስ ጌታ ስለሆነ ላንተ ይገባሃል በሉት። ለእኛ ከሚገባን ይልቅ እግዚአብሔር የሚገባው ከኛ ብዙ አለ። እሱ አንዴና ለመጨረሻ ልጁን ኢየሱስን አሳልፎ ሰጥቷል። አንዴና ለመጨረሻ የሞትን ኃይል ሰብሯል። ሃሌሉያ። አንዴና ለመጨረሻ የተግዳሮትን መንፈስ ሰብሮታል። ኢየሱስ ይገባዋል። እስኪ ለእግዚአብሔር ክብር እንደሚገባው አድርጋችሁ ስጡ። እስኪ ይገባሃል ጨምሩለት። ይገባሃል የሚል ሰው ያብዛለት። ሃሌሉያ። ይገባሃል የሚል ሰው፣ ሃሌሉያ። እግዚአብሔር ሆይ ከፍ እናደርግሃለን። በሰማይ በምድር ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ሰጣችሁ ተቀመጡ። እግዚአብሔር ይባረክ። ጌታ ጀምሯል፣ ይቀጥላል። ክብሩን እናየዋለን። ኢየሱስ ጌታ ነው። እስኪ ዘማሪ ኬፋን ጌታ ይባርክ በሉት። እስኪ ድገሙና ጌታ ይባርክ በሉት። እስኪ ድገሙና ጌታ ይባርክ በሉት። አሜን። እግዚአብሔር ይባርከው። ከዚህ ቀጥታ ጊዜያችን እንጠቀምበታለን። መጀመሪያ እግዚአብሔርን በጣም አከብራለሁ። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ብዙዎቻችን እንግዲህ የሄዳችሁ ሄዳችሁ እዛው Jesus TV የምታዩ ደግሞ Jesus TV አይታችሁት ይሆናል። እኔ ግን ሮብ ነው ለመጀመሪያ ጊዜ እንደዚህ በአካል ያየሁት። ዛሬ ሁላችንም ደግሞ እዚህ ያለን አግኝተነዋል። እስኪ ክብር ለኢየሱስ ይሁን። አንድ ነገር የምናምንበት ነገር እግዚአብሔር በጊዜና በዘመን ሁሉ ሰው አለው። እግዚአብሔር ትውልድ ሲያስነሳ፣ እግዚአብሔር ሰው ሲያስነሳ ለዓላማ ለመንግስቱ ስራ ስለሆነ ክብር ለኢየሱስ ይሁን። እስኪ አጨብጭቡ ለእግዚአብሔር ክብር። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እንግዲህ ኢትዮጵያ ላይ እግዚአብሔር የነደደው እሳት ከነካቸው መካከል ሆኖ ስለተነሳ ክብር ለኢየሱስ ይሁን። ለዛ ነው እንዲህ አይነት ኮንፈረንስ እናዘጋጅ ከምንፈልገው ነገር የእግዚአብሔርን መንፈሳዊና መለኮታዊ ኃይሉን ማየት እንፈልጋለን። ዝም ብሎ ተሰብስቦ መበተን ሳይሆን የመንፈስ ቅዱስ ክብር ሲያልፍ ማየት እንፈልጋለን። እስቲ አሜን በሉ። አሁን እንዲህ ስንመጣ የእግዚአብሔር ኃይል ምድራችን ላይ ደግሞ ይሄ እሳት ይወርዳል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ሰው በመካከላችን ስላለ እግዚአብሔርን እናከብራለን። እሱን ወደዚህ ዌልካም እላለሁ። ሁላችሁም እስኪ በከበረ ጭብጨባ እንኳን ደህና መጣ ትሉታላችሁ። ብድግ ብለን እግዚአብሔርን እያከበርን ሃሌሉያ። ኢየሱስ ጌታ ነው። እስኪ አሁንም ክብር ለኢየሱስ ይሁን፣ ክብር ይሁን።
ተባረክልኝ። በጣም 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 ክብሩ ሁሉ ለጌታ ይሁን። በእግሮቻችን እንቆማለን። ኢየሱስ ጌታ ነው። የተፈራህ የተከበርክ በሰማይና በምድር የሁሉ ጌታ የሆንከው የናዝሬቱ ኢየሱስ፣ ጨለማንና የሞትን ጣር የገፈፍክ፣ ሲኦልን ድል የነሳህ አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ ዛሬ በመካከላችን ስለምትሰራው ነገር ሁሉ እናመሰግንሃለን። ዛሬ ስለምትገለጠው እጅህ እናመሰግንሃለን። አቤቱ አምላካችን ቅዱሱ እግዚአብሔር፣ በልጅህ በኢየሱስ ክርስቶስ ስም ዛሬ እጆችህ በኃይል በሕዝብህ ላይ ስለሚወርድ፣ የብዙዎች ታሪክ ስለሚቀየር፣ የብዙዎች ምዕራፍ እንደ አዲስ ስለሚሆን፣ ተስፋ ለቆረጡት እንደ አዲስ ስለምታነሳቸው፣ አዲስ መንገድ፣ አዲስ ሕይወት፣ አዲስ ጤና ስለምትለቅ ስምህ ይባረክ። ኢየሱስ ክርስቶስ ሕያውና ድንቅ አምላክ ነህ። እልልታ ጭብጨባ ለኢየሱስ ይሁን። ሁላችንም መዝሙር 91ን እንደ ቆምን እናነባለን። ሃሌሉያ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያ ምሽጌ፣ የምታመንብህ አምላኬ እለዋለሁ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት፣ በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር፣ በቀትር ርፍራፊው አያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፉዎችን መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑልንም መጠጊያ አድርገኸዋልና ክፉ ነገር አያገኝህም።
መቅሰፍት ወደ ድንኳንህ አይገባም፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና። እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፉኝት ላይ ትጫማለህ፣ ደቦል አንበሳና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜን አውቋልና ከልለዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እልልታ ጭብጨባ ለኢየሱስ ይሁንለት። ክብር ሁሉ ለአምላካችን ይሁን። ሁላችንም ቁጭ እንላለን። እግዚአብሔር አምላክ የተባረከ ይሁን። ወደዚህ ቦታ እንድንመጣ ከመጀመሪያው ጀምሮ ብዙ ጥረትና ትግል ሲያደርግ የነበረው ፓስተር ዘካርያስ ከነቤተሰቡ እንዲሁም ደግሞ አብረውት ከነሚያገለግሉ የቤተ ክርስቲያኒቱ አገልጋዮች እንዲሁም በእስራኤል ያላችሁ ቅዱሳን በድጋሚ ሰላም ለእናንተ ይሁን እላለው በጭብጨባ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ከ3 ዓመት ተኩል በኋላ ለመጀመሪያ ጊዜ መጥቻለሁ ማለት ነው። በእርግጥ በዛሬው ቀን እግዚአብሔር ልዩ ነገር እንደሚሰራ፣ ልዩ ነገር እንደሚያደርግ ከእግዚአብሔር ዘንድ ምልክት ስላየው፣ አሜን ነው ወይ? ሻሎም። ምነው ዝም አላችሁ? ጭብጨባ። እሺ፣ ጌታ የተባረከ ይሁን። እግዚአብሔር ይመስገን። ዛሬ ጸልያችሁ እንደመጣችሁ አልጠራጠርም። ጸልያችሁ እንደመጣችሁ አልጠራጠርም። ጸልያችሁ እንደምትመጡም አምናለሁ። ግን ዛሬ ለእናንተ የምነግረው ነገር ይሄ ነው። እግዚአብሔር የጉብኝት ጊዜ ለዚች ምድር ያደርጋል። ይሄ የጉብኝት ጊዜ ላይ ያልተጠበቁ ሰዎች፣ ያልተጠበቁ ማንነቶች፣ ያልተጠበቁ ህይወቶች እግዚአብሔር ለክብር የሚለውጥበትና የሚቀይርበት ነው። በዚህ አጋጣሚ ለእናንተ የማሳስበው ያልተዘጋጁ ልቦች ወይም ደግሞ ያልተዘጋጁ ልቦች በድጋሚ አሁንም ለመፍትሄ ሊሆኑ አይችሉም። ብዙ ሰዎች የእግዚአብሔርን ክብር፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ኃይል ይመኛሉ። ግን በቤታቸው፣ ግን በኑሯቸው፣ ግን በሕይወታቸው ዝግጁነት የለም። ዝግጁነት ለመፈወስ፣ ዝግጁነት ለአገልግሎት፣ ዝግጁነት በእግዚአብሔር ሐሳብ ውስጥ ለመያዝ ከፍተኛውን ሚና ይይዛል። ያልተዘጋጁ ልቦች ሁልጊዜ የፕሮግራም ተሳታፊ ናቸው። ያልተዘጋጁ ልቦች ሁልጊዜ ዘመን የሚያልፍባቸው ሰዎች ናቸው። ያልተዘጋጁ ልቦች ሁልጊዜ በጭንቀት፣ በውጥረት፣ በማይመች መንገድ የሚጓዙ ናቸው። ዛሬ ግን በዚህ ቦታ ላይ እኔ ተዘጋጅቼ ነው የመጣሁት። እግዚአብሔር ጤናዬን፣ እግዚአብሔር ቤቴን፣ እግዚአብሔር ዘመኔን፣ እግዚአብሔር ኑሮዬን እንዲለውጥ እፈልጋለሁ ለሚል ለተዘጋጀ ልብ የሰማይ አምላክ ቅዱስ እግዚአብሔር ጣልቃ ገብቶ ታሪክ ይቀይራል። አሜን። So ስለዚህ ወደ መልእክቴ እገባለሁ። እግዚአብሔር ልኮኛል። ወደ መልእክቴ እገባለሁ። የጉብኝት ጊዜ ይሆናል። አጠገባችሁ ያለውን ሰው ጨብጡት። የጉብኝት ጊዜ ይሆናል። ንገሩት፣ ንገሩት። የጉብኝት ጊዜ ይሆናል። I declare in the name of Jesus. የጉብኝት ጊዜ ይሆናል። የጉብኝት ጊዜ ይሆናል። ያልጠራው ነገር በሉት እስቲ የሚጠራበት ሰዓት ነው።
የተበለሻሸው ነገር የሚስተካከልበት ሰዓት ነው። የተያዘው ነገር የሚለቀቅበት ሰዓት ነው። ይሄ ያንተ የጉብኝት ሰዓት ነው። ይሄ ያንቺ የጉብኝት ሰዓት ነው። በእስራኤል ላላችሁ ቅዱሳን ይሄ የጉብኝት ሰዓት ነው። የተበለሻሸ ነገር የሚስተካከልበት፣ አባጣ የሆነ ነገር ቀና የሚሆንበት፣ ውስብስብ የሆነ ነገር መጥራትና መስተካከል የሚጀምርበት ጊዜ ነው። ጉብኝት not easy፣ ቀላል ነገር አይደለም። ጉብኝት ይነቅላል። ጉብኝት ይተክላል። ጉብኝት ያጸዳል። ጉብኝት ይጠርጋል። ጉብኝት ሰይጣናዊው ዓለም ያደነዘዛቸውን ሰዎች በሰይጣን calculation እንዳይጎበኙና እንዳይያዙ፣ እግዚአብሔር እንዳይመለከታቸው ከፊታቸው በብዙ አይነት ነገር የተዘጋባቸው ሰዎች በጉብኝት ሰዓት ላይ የፊተኛው ወንበር ላይ ነው የሚሆኑት። ባክህ ጩሁና አሜን በለኝ። በኃይል አሜን በለኝ። ድገምና አሁንም አሜን በለኝ። እሁድ ለታ ወደዚህ ከመምጣቴ በፊት እኔም እንዲሁም ደግሞ አንድ የተወደደ ቢሾፕ ጉባኤያችን ቁጭ ብለን አገልግሎት ላይ ነን ያለነው። ቢሾፕ የሚባለው አገልጋይ ተጋብዞ ነው የመጣው እና ምስክርነት እንሰማለን። ምስክርነት ስንሰማ ምስክርነቱ እንዲህ ነው የምትለው። እጅግ ብዙዎች ናቸው የሚመሰክሩት፣ ያው ታዩታላችሁ። ግን የልጅቷ ምስክርነት ይለያል። ድምፄ ይሰማል አይደል? ይለያል። የሚለይበት መንገድ ይሄ ነው። በአንድ ክፍለ ሀገር፣ በደሴ ክፍለ ሀገር ውስጥ የሙሉ ወንጌል church አጥቢያ ውስጥ የነበረች እህት ነች። በጸሎቷ ትታወቃለች። በመንፈሳዊ ሕይወቷ ትታወቃለች። ባለችበት ቤተ ክርስቲያን ትታወቃለች። በኖረችበት ሕይወት ባላወቀችው መንገድ ድካም ውስጥ ገባች። ድካም ውስጥ ገባች። በዛ በደከመችበት ሕይወት ላይ ጠላት ቤቷ ላይ አነጣጠረ። ጠላት ዲያብሎስ ቤቷ ላይ ኢላማ አደረገ። አንድ ልጅ አላት፣ ባለቤቷ አለ። በማታውቀው ሁኔታ የገዛ ጓደኛዋ ጸጉርሽን ልስራሽ፣ ጸጉርሽን መስራት ፈልጌ ነው የመጣሁት ብላ ጸጉሯን ትሰራታለች። ጸጉሯን እየሰራቻት የማታውቀው ኃይል እላይዋ ላይ ወደቀ። የዛችኑ ሰዓት አይኗ ጨለመ። የዛችኑ ሰዓት እጅ እግሯ paralyzed ሆነ። ለካ እቺ ሴት ባሏን ትመኘው ኖሯል። ባሏን ትፈልገው ኖሯል። ባሏን ባላወቀው ኃይል ሚስቱ ጸጉሯን ስትሰራ በገባው ኃይል፣ የሰይጣን ኃይል ሚስቱን ጠላት። ዓይንሽን ላፈር አላት። ላይሽ አልፈልግም አላት። ሚስቱን ትቶ ከሚስቱ ጓደኛ ጋር ፍቅር ጀመሩ። ከሚስቱ ጓደኛ ጋር አብረው መኝታ ጀመሩ። የሚስቱም ጓደኛ እንዲህ አለችው ለጓደኛዋ ባል፣ ቤቱን ለቀህ መውጣት አለብህ አለችው። ቤቱን ለቆ ሊወጣ እንዳልፈለገ ባወቀች ጊዜ በትራስ ልትገላት ሞከረች። ወገኖቼ፣ ዓይኗ አያይም፣ እጇ አይሰራም፣ እግሯ አይሰራም። ባዶ ቤት አድርገው ባሏና ጓደኛዋ ልጇንም ይዘው ከቤት ጥለው ወጡ። ሌላ ቤት ተከራይተው እቺ ሴት አበደች ተብሎ፣ ይቺ ሴት ሞተች ተብሎ ባዶ ቤት አንድ አልጋ ብቻ ሲቀር 6 ወር ሙሉ አልጋው ላይ ነው የምትጸዳዳው፣ አልጋው ላይ ነው የምትሸናው። አካባቢው ላይ የምትታወቅ ሴት የነበረች ጠያቂ አጣች፣ ተመልካች አጣች፣ ወዳጅ አጣች፣ ዘመድ አጣች። አብስላት በላም ሰዎች የራሩ ሰዎች በፌስታል ቁራሽ እንጀራ ይዘው ይመጣሉ፣ ያጎርሷታል። ቤቱ ይሸታል። ይሄንንም የሚያደርገው ልጅ አንድ ልጅ ነው። Jesus TV ን ይከታተላል፣ ተደብቆ ያያል። በኋላ ላይ ከ6 ወር በኋላ ሰው ጠልቷት ባሏ ተነጥቆ ከጓደኛዋ ጋር ኑሮ ጀምሮ ልጇ ተወስዳ ከ6 ወር በኋላ ከአልጋዋ ላይ ጎረቤት ካሉ የካቶሊክ ቸርቾች ዊልቸር ተውሶ አቅፎ ሰውነቷ ይሸታል፣ ቤቷ ይሸታል፣ አፏ ይሸታል፣ ሁለ ነገሯን የምትጸዳዳ። በጣም የሚገርመው ሴት ዶክተር ነች፣ የተማረች ሰው ነች፣ እውቀት ያላት ሴት ነች። ወገኖቼ ለምን እንደምናገር በኋላ ነግራችኋለሁ። አቅፏት ይዟት መጣ በዊልቸር ላይ። ይሄ Jesus TV የሚባለው real real እውነተኛውን ነቢዩን ኢሳ አይቼበታለሁ። ይኸው ጎትቶ አመጣት፣ ቤት ወሰዳት። ቤቱ ባንዴ ሸተተ። የሆነው ይሁን አለ። ሁሉ ሰው ቀብር ወጥቷል ተባለ። አይኗ አያይም፣ እጅ እግሯ አይሰራም። ስሟን ጠራ። አንቺ ሴት አላት። አሁን እዚህ ጋር በቴሌቪዥኑ ላይ screen ላይ እያደረጋችሁ ጸልዩ ይላል። ይሄንን አገልጋይ እኔ በጣም እወደዋለሁ። እባክሽን ላስቸግርሽ፣ እጅሽን screen ኑ ላይ ጫኝ። አፏ አይሰራም። አስጠጋት፣ ጫነች። ያለችው ይሄ ነው። በስመ አብ በስመ ወልድ በስመ መንፈስ ቅዱስ። ወዲያው አይኗ ተከፈተ። ወዲያው እግሮቿ ተዘረጋጋ፣ ቁርጭምጭሚቷ ቀና፣ ብድግ አለች። ውሃ ስጠኝ፣ ውሃ ስጠኝ፣ ውሃ ስጠኝ አለችው። ውሃ ነሳና ሰጣት። ውሃውን እየጠጣች ነቢዩን ኢሳ አየሁትኝ አየሁትኝ ብሎ መሬት ላይ ወደቀ። የአሁኑ እሁድ እኮ ነው የምላችሁ። ጮኸ። ወንድሞቹ መጡ። ምንድነው አሉት። ይጮሃል ይጮሃል። የልጁ እናት ድንገት ደረሰች። ልጄን እንዳይገሉብኝ፣ ምክንያቱም እንዲህ አይነት ነገር ሲመለከት ቢገኝ ወዲያው አንገቱን በጥሰው ነው የሚጥሉት። ሮጦ ሸሸ፣ አመለጠ። እሷ ባሊ ሙሉም ቢሆን ውሃውን screen ኑ ላይ አስነክታ ጠጣች፣ አስታወካት፣ ቤቱን አጸዱት። ከዛስ በኋላ ቅዱሳን በእግሯ ብድግ ብላ። ሌላው ዜና ልንገራችሁ። እሁድ ለታ መጣች ጉባኤ። እሁድ ለታ አይኔ ሲበራ ያየሁትን አገልጋይ እፈልጋለሁ። ትፈልጋለች፣ በየቸርቹ አጣች። ሰዎች ነገሯት። አዲስ አበባ መጣች። ስትገባ ጉባኤውን አየች። እልልታው ቀለጠ። መታ መሰከረች። እኔ ምልሽ አልኳት። እሺ አለችኝ። ያ ልጅ ነቢዩ ኢሳን አየሁት ያለው ልጅ የት ሄደ አልኳት። ወዲያው ያኔ ሮጦ ሙሉ ወንጌል church ገባ። አሁን እዛው ተይዟል።
ዘመን ሲመጣ፣ ጉብኝት ሲመጣ የደረቁት አጥንቶች መገጣጠም ይጀምራሉ። ዘመን ሲመጣ
ጊዜ ሲመጣ ወገኖቼ ዜና አለኝ ለእናንተ። ደግመዋለሁ፣ ዜና አለኝ። እራፊህን ልትጥል ዘመን መጥቶልሃል። የተወሳሰበው ነገር ሊያበቃ፣ የተያዘው ነገር ሊለቀቅ፣ የሚያደናቅፍሽ ነገር ሊነሳ እኮ የሰማይ አምላክ ቅዱስ እግዚአብሔር ዘመን አመጣ። አጠገባችሁ ያለውን ሰው ሶስት አራት ሰው ፈልጉና የጉብኝት ጊዜያችን ነው በሉት። የግጭት ጊዜያችን አይደለም በሉት። የንትርክ ጊዜያችን አይደለም። የጠማማ ዘር ጊዜያችን አይደለም። የውጊያ ጊዜያችን አይደለም። የጉብኝት ጊዜያችን ነው። ደካሞች የሚነሱበት፣ የሳቱ ሄይ ዋይ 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 ራባጋሻንዶ ሴዴኬይ። ዛሬ የጉብኝት ጊዜ ነው። ዝም ያለውን ሰው ፈልጉትና ከረባት ካረገ ነቅንቃችሁ የጉብኝት ጊዜ ነው በሉት። ሻፓራዳባያስ ከረባቴን ካለ ፍታው በሉት፣ ፍታው በሉት። ሻፖሮዶኮ ሴንደሬቤሻ። እስቲ አንዴ ጩሁና በሉ እስቲ። ሃሃሃ። ጉብኝት፣ ጉብኝት not easy። ጉብኝት ቀላል አይደለም። ጉብኝት ሲመጣ ዙሪያሽ ላይ ሲጨፍር የነበረው አጋንንት መጠንቀቅ ይጀምራል። ጉብኝት ሲመጣ no one፣ ማንም ሰው አንተን መንካት። ጉብኝት እኔ ዛሬ አለው የጉብኝት ጊዜ ይሆናል። ዋጋ የምትከፍሉ ሰዎች፣ ሰው የማይቀበላችሁ ሰዎች፣ የምታለቅሱ ሰዎች፣ መሄጃ መግቢያ ያጣችሁ ሰዎች፣ ሰው ሁሉ ውሻ የሚያደርጋችሁ ሰዎች እኮ ዛሬ እኮ በዚህች ቀን እኮ የእስራኤል አምላክ ቅዱስ እግዚአብሔር የጉብኝት ጊዜ ነው በሉት። አጠገባችሁ ያለ። ሃሌሉያ። የጉብኝት ጊዜ። ካንሰር፣ HIV፣ ክፉ ስራ፣ ይሄ የጨለማ በሽታዎች ይወጣሉ እንዴ? አሳይሃለሁ በደንብ እንዴት እንደሚወጣ። Don't worry ለሱ። የጉብኝት ጊዜ ሲመጣ ሰው በአንድ እግሩ ሮጦ አንደኛ ይወጣል። ምክንያቱ ችሎታ አይደለም። ምክንያቱ ነገር አይደለም። ምክንያቱ አንድና አንድ ነው። It's your time። ይሄ ያንተ ጊዜ የጉብኝት ጊዜ። አሜን። እስቲ አሜን። ሃሌሉያ። ጌታ ይባረክ። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 40፣ ትንቢተ ኢሳይያስ ምዕራፍ 40። እግዚአብሔር ይባርካችሁ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27፣ ቁጥር 27። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ዘንድ ቸል ተብላለች ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል፣ ጎበዛዝት ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን እንደ ንስር፣ ሃሃ እስቲ ጩሁና አሜን በሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ። እግዚአብሔር አምላክ የተባረከ ይሁን። የቃሉን ፍቺ ያብራልን። አሜን፣ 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 አሜን። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል በዚህ የሚያወራው፣ እስራኤል በዚህ የሚናገረው ዛሬ ዘመነኛው ሰው የሚጮኸውን ጩኸት ነው። እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር አልጎበኘኝም፣ እግዚአብሔር በዝምታ ውስጥ ነው፣ እግዚአብሔር ትቶኛል፣ ለጠላቶቼ መሳቂያ እስክሆን ድረስ እግዚአብሔር ዝም ብሎኛል። እግዚአብሔር ዝም ብሎኛል። ያዕቆብ ያወራል፣ እስራኤል ያወራል። የእግዚአብሔር አስቸኳይ ፍርድ፣ የእግዚአብሔር አስቸኳይ ብይን፣ የእግዚአብሔር አስቸኳይ ጣልቃ ገብነት ዘገየብኝ፣ ዘገየብኝ። አስቤው ነበር፣ በዚህ ይበይናል ብዬ ነበር፣ ይኸው ይሰራል ብዬ ነበር፣ ይኸው ጣልቃ ገብቶ ያደርግልኛል ብዬ ነበር። ግን ለምን ለምን? ወገኖቼ ዛሬ ለእናንተ የምናገረው መልእክት አለኝ። እግዚአብሔር ይፈርዳል። ስንቶቻችሁ እግዚአብሔር እንዲፈርድላችሁ ትፈልጋላችሁ? ስንቶቻችሁ እግዚአብሔር እንዲነሳላችሁ ትፈልጋላችሁ? ስንቶቻችሁ የእናንተን ነገር እግዚአብሔር መጎብኘት እንዲጀምር ትፈልጋላችሁ? እጆች ወደ ላይ ይነሱ። እግዚአብሔር ሆይ በሉ። ድገሙና በሉ። አይሰማም፣ አይሰማም እኮ በኃይል በኃይል ስለ ጤናዬ፣ ስለ ትዳሬ፣ ስለ እጮኝነቴ፣ ስለ ዘመኔ፣ ስለ አገልግሎቴ እግዚአብሔር ሆይ ይህ ጊዜ፣ ድገሙና በሉ፣ የጉብኝት ጊዜ እንዲሆን እለምንሃለሁ።
ለምን ዘገየ? ለምን ዘገየ? ያዕቆብ ሆይ ለምን እንዲህ ትላለህ? አንዳንድ ጊዜ በእኛ እጅ ያለውንና በእግዚአብሔር እጅ ያለውን ማወቅ ይገባናል። በእኛ እጅ የሚሰራውንና በእኛ እጅ የሚሆነውን ነገር ደግሞ በእግዚአብሔርም የሚሆነውን ነገር ጠንቅቀን እንድናውቅ እግዚአብሔር ይፈልጋል። ዛሬ እግዚአብሔር ለእናንተ አንድ እንዳስረዳችሁ የሚፈልገው ነገር አለ። በእግዚአብሔር ተስፋ የቆረጣችሁ፣ እግዚአብሔር ረስቶኛል ያላችሁ፣ እግዚአብሔር ትቶኛል ያላችሁ፣ በእውነት እነግራችኋለሁ፣ እግዚአብሔር አልተዋችሁ። ያዕቆብ እስራኤል ይህንን ሊል የቻለበት ሁኔታ የሰው ሰዓት ነው፣ የሰው ጊዜ ነው። እግዚአብሔር ደግሞ የሚጠብቀው የራሱን ጊዜ ነው። አጠገባችሁ ያለውን ሰው ጨብጡት። የእግዚአብሔር ጊዜ ከሰው ጊዜ፣ የእግዚአብሔር ሰዓት ከሰው ሰዓት ትለያለች። በሉት አጠገባችሁ ያለውን ሰው፣ የእግዚአብሔር ጊዜ ከሰው ጊዜ፣ የእግዚአብሔር ሰዓት
ከሰው ሰዓት ትለያለች። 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 ያዕቆብ እግዚአብሔር ዘገየብኝ ሲል እግዚአብሔር አልዘገየሁም ይላል። ያዕቆብ እግዚአብሔር ሆይ ዝም አልከኝ ሲል ዝም አላልኩም ይላል። ሌሊት ላይ ህልም አይ ነበር ስለዚህ ጉባኤ። ከህልሙም አንዱ የሚሆነው ይሄ ነው። እናገራል። ስሙኝ። ድንገት ድንገት ይችን አገር ጥላችሁ ለመሄድ የተዘጋጃችሁ ሰዎች፣ ይቺ አገር ፍሬ አልሰጠችኝም ያላችሁ ሰዎች፣ ስደት መከራ ውስጣችሁ ያለ ሰዎች፣ ከእግዚአብሔር ያየሁትን ልንገራችሁ። ከዚች ቀን ጀምሮ ይቺ አገር ትቀበላችኋለች። Wow! ጮኻችሁ ለምን አሜን አትሉኝም? አልተሰማሁም። አሜን። እጆች ይነሱ ወደ ላይ። እግዚአብሔር ሆይ በሉ። አይሰማም፣ አይሰማም። ብዙ ዋጋ ከፍያለሁ። ጉልበቴም አልቋል፣ አቅሜም ዝሏል፣ ተስፋም ቆርጫለሁ። እግዚአብሔር ሆይ በቃኝ ባልኩበት ሰዓት፣ ፍሬ የለኝም ባልኩበት ሰዓት ዛሬ ድገሚው፣ ድገሚው፣ ድገሚው። በላከው ትንቢት ከእንግዲህ በኋላ ይቺ ምድር ስለ ተቀበለችኝ አመሰግንሃለሁ፣ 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 አመሰግንሃለሁ። ያዕቆብ ሆይ ለምን እንዲህ ትላለህ? ፍርዴ ከአምላኬ ዘወር ብላለች ለምን ትላለህ? ወገኖቼ፣ ያዕቆብ ስለ እግዚአብሔር ባህሪ ያልተረዳበት Wow፣ አዲስ ነገር ሊሆን ነው። Anyways ደመና እየወረደ ነው። ደመና እየወረደ ነው። ደመና እየወረደ ነው። ጉልበትንና እንባን የሚቀይር፣ ታሪክን የሚለውጥ ኦ ሴፓላባባባ ሼንዴሌቤሽ ማማማ ሹንዶሎሎሎኮ ሼንዴሌቤቤቤ ሼንዴስ ሱዱዱዱዱቦ ሼንዴሌባሽ። ጌታ ሆይ አመሰግናሃል። ጌታ ሆይ አመሰግናሃል። አጠገባችሁ ያለውን ሰው ጨብጡት። በቃ በለው እስቲ። በቃ። ሄፓፓፓ ሻታራባስ በቃ። ቮቦቦስ ረበበበበበሽ ረበበበበሽ ሄይ ሩቃስ ሄበበይ አሱንዱሱ በቃ እንባሽ በቃ ኪጋ ሳንዶ የተደረገብሽ መድኃኒት በቃ። Hey፣ ጮኸ አሜን አትልኝም ወይ? በቃ። Jesus፣ የሚገርም ነው። የእግዚአብሔር መንፈስ እንደዚህ ይለኛል። Wow፣ ይኸውላችሁ የተቆረጡ ራሶች ነው የማየው። የተቆረጡ ራሶች፣ የሚገርም ነው። ደም በደም የሆኑ ራሶች። አንተ በልብስ ለመሸፈን ትሞክረዋለህ። ሐዘንህን፣ እንባህን፣ የልብህን ስብራት፣ በሽታሽን። እግዚአብሔር ግን አሁን ሊበቀል እየወጣ ነው። ደመና እየወረደ እያየው ነው። መስበክ እስከማልችል ድረስ በቀል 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 እየወረደ ነው። ሌጋሶ hey፣ በቃ። ሄያቦ ሴንደሬቤሼ ኤምባላባባ ያምባላያ ሸንደሌሌሌ ሸንደሌሌሌ። ኦ፣ ሁሉ ሰው እጁን ጭንቅላቱ ላይ ጫን። ጩሁና በቃኝ በሉ። ጌታ ሆይ፣ የልብ ዝግጁነት አለኝ። እንድታልፈኝ አልፈልግም። ድገሙና በሉ፣ ድገሙና በሉ፣ ጮክ በሉ። በሽታዬ፣ ጥያቄ፣ በእኔ ላይ የተሰራው በፍጹም በእኔ ላይ እንዲቀጥል አልፈቅድም። በቃ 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 በቃ። ሼይ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የሻሽ ድግምቶች፣ የልብስ ድግምቶች፣ የወር አበባ ድግምቶች፣ hey፣ ወጋው አሁን በኢየሱስ ስም፣ ወጋው አሁን በኢየሱስ ስም። ውጣ ከያለህበት ቦታ። ይኸው በደንብ ስሙኝ፣ በደንብ ስሙኝ። ነፃ መውጣት ትፈልጋላችሁ? አጠገባችሁ ያሏችሁ ሰዎች አያስሯችሁም? እርግጠኛ ናችሁ? ይሄ ክብሬ የሚባል ነገር ይቅር። በደንብ ስሚኝ፣ ይቅር በይ። ጮክ፣ ድገሚ፣ ድገሚ። አንቺ ሞትሽን፣ ጨለማሽን፣ እስራትሽ ተበጥሶ ሲፈልጉ በቡና መጠጫ ያሻቸውን ያውሩ። የሚዋጋቸው ራሱ ያህዌ ራሱ ነው፣ አንቺ አይደለሽም። አንቺ ግን ይኸው በደንብ ስሚኝ፣ ያለችኝ ሰዓት ያለችኝ ጊዜ ዛሬ ነች። በደንብ ስማኝ። ወይኔ ጌታ ሆይ ሳታይኝ እንዳትይ፣ የሚያስርሽን ተይና ያ ስትመኘው የነበረው ነገር ዛሬ ሊሆንልሽ። እጅ ወደ ላይ ይነሳ፣ እጅ ወደ ላይ ይነሳ፣ እጅ ወደ ላይ፣ እጅ ወደ ላይ፣ ወደ ላይ። በእኔ ላይ ብሉ። አይሰማኝም፣ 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 አይሰማኝም። በዘሬ ላይ፣ በእኔ ላይ፣ በዘሬ ላይ የተደረገ እርግማን፣ እርግማን፣ እርግማን ውጣ፣ ውጣ! በኢየሱስ ስም፣ በኢየሱስ ስም ተቃወሚ፣ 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 ውጣ! የአውሬ ኃይል፣ የደብተራ ኃይል፣ የደብተራ ኃይል፣ ቶሎ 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 እየጮኻችሁ ውጣ! የሚጮሁትን አውጡልኝ፣ የሚጮሁትን አውጡልኝ፣ የሚጮሁትን አውጡልኝ። ነፃ የምትወጭበት ሰዓት ነው። እጆች ወደ ላይ ይነሱ፣ ወደ ላይ ይነሱ። ውጣ!
እጆች እጆች እጆች። ጌታ ኢየሱስ ሆይ በሉ። አሁን በዚህ ሰዓት አንተን አምኜ፣ ድገሙና በሉ። በደምህ ኃይል አምኜ፣ በደምህ ጉልበት አምኜ ወደ አንተ ጮኻለሁ። ነፃ አውጣኝ። ማንኛውም ኃጢአት፣ ማንኛውም በደል፣ ማንኛውም እርግማን ዛሬ ከኔ ላይ ይውጣ። እጅ ይነሳ። ጫኑ፣ ጫኑ ጭንቅላታችሁ ላይ። አገልጋዮች፣ የቤተ ክርስቲያን አገልጋዮች ካሉ የሚወድቁትን፣ መሬት ላይ የሚወድቁትን እያያችሁ እንድታወጡልኝ። ጫኑ፣ ጫኑ፣ ጫኑ። የቀለበት ድግምቶች ብዙ ናቸው። የቀለበት ድግምቶች፣ የቀለበት ድግምቶች፣ የቀለበት ድግምቶች ውጣ! የእግዚአብሔር መንፈስ እንደዚህ ይለኛል። ኑሯቸውን የበላ፣ ኑሯቸውን የበላ፣ ኑሯቸውን የበላ፣ ሰርተው እንዳይባረኩ፣ ሰርተው እንዳይ wow ማህፀን የደፈነ፣ ማህፀን የደፈነ ውጣ! አይን ጨፈን፣ ቶሎ በል፣ ቶሎ በል፣ አውጡልኝ። አረ ምእመኖች ራሳችሁ ማንሳት ትችላላችሁ እኮ ራሳችሁ። ነገር እንዳይከናወን፣ ነገር እንደ hey hey መንፈስ ቅዱስ ሆይ እባክህ ልባቸውን ክፈት። ደመናው እንዳይወጣ ጸልያለሁ። አባቴ ደመናው እንዳይወጣ ጸልያለሁ፣ እጸልያለሁ። ይህ የአመፅ ልብ፣ ይህ የአመፅ ልብ እንዲፈወስ አሁን እባክህን ጌታዬ ደመናው እንዳይወጣ ጸልያለሁ። ውጣ! የእርኩስ መንፈስ፣ የእርኩስ መንፈስ ኃይል ዣንዳጋር ዳባሳ፣ ልብ የሚይዝ፣ ልብ የሚያስር፣ ልብ የሚይዝ፣ ልብ የሚያስር፣ ልብ የሚይዝ፣ ልብ የሚያስር ካቲያካስ ካቲያካስ። Wow wow ኤሎሂም የሚገርም ነው። የሚገርም ነው። ገና ነው፣ ገና ነው፣ ገና ነው። ከሰይጣኑ ዓለም ጋር የተዋረሰ፣ የተዋረሰ፣ ድገሙና በሉ፣ ድገሙና በሉ። የኔ ዘር ላይ የገባ የእርግማን መንፈስ፣ የእርግማን መንፈስ፣ የእርግማን መንፈስ በኢየሱስ ስም፣ በኢየሱስ ስም ውጣ ልቀቀኝና፣ ውጣ ልቀቀኝና፣ ውጣ ልቀቀኝና፣ ውጣ ልቀቀኝና፣ ውጣ ከላይ ላይ ውጣ በል። ተቃውመው፣ ተቃውመው፣ ተቃውመው በኢየሱስ ስም ተቃውመው፣ በኢየሱስ ስም ተቃውመው። ዓይን እንዳትገልጥ እየጮኸ ይወጣል። ተቃውመው። በመድኃኒት የተሰራ፣ በልብስ የተሰራ፣ በሚበላ የተሰራ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም።
ሁሉ ሰው በእግሩ ይቁም። ሁሉ ሰው በእግሩ ይቁም። እጅ ወደ ላይ ይነሳ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ያባባባያ እጆች ወደ ላይ፣ እጆች ወደ ላይ፣ ወደ ላይ። አይዟችሁ የአባቴ ብሩካን አይዟችሁ፣ ዛሬ ተአምራት ይሆናል። እጆቻችሁን ወደ ላይ አንሱ። ሌላ ነገር አታስቡ። ቀኑን ሙሉ ስለሆነ ያለን ፕሮግራም አሁን ይህንን ብቻ አስቡ። መድኃኒት ተደርጎባችሁ ቀን ያልወጣላችሁ፣ በሄዳችሁበት በር የሚዘጋ፣ ዝም አትበሉ። ይሄ እናንተ ጊዜ ነው። ተቃውም፣ ተቃውም። ዛር፣ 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 ቡዳ፣ ድግምት፣ ቡዳ፣ ድግምት፣ አስማት ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። የጨሌ መንፈስ፣ የአስማት መንፈስ፣ ይኸው እጃችሁን ግንባራችሁ ላይ ጫኑ። ጸጥ። አሁን የሚወድቁትን አውጡልኝ። ሄይ ማማማ ሹታ ሄይ ወደቀ። ሌሎችም ይወድቃሉ፣ ይወድቃሉ። ቶሎ ቶሎ የሚወድቁትን ወጋው። የእባብ መንፈስ፣ የእባብ መንፈስ፣ የእባብ መንፈስ፣ ሃይ ዋጋዲያጎስ ቤት የምትበጠብጥ፣ ቤት የምትበጠብጥ ጎበዞች ውጣ! አንተ አስማት፣ አስማት፣ ሐሰተኛ መንፈስ ውጣ! ምን ይሻለኛል? እጅ ወደ ላይ ይነሳ። በሽታዬን ተሸክሜ፣ ውርደቴን ተሸክሜ፣ ሐዘኔን ተሸክሜ፣ እንባዬን ተሸክሜ መሄድ አልፈልግም። ነፃ አውጣኝ። የዳዊት ልጅ ኢየሱስ ነፃ አውጣኝ። ይህ ትልቅ ዕድል ነው ለእኔ። ነፃ አውጣኝ። ትልቅ ዕድል ነው ለእኔ። ልቤን ክፈትልኝ፣ ልቤን ክፈትልኝ፣ ልቤን፣ ልቤን፣ ልቤን። ወገኖች፣ የሚሻለው አውጡልኝ፣ አውጡልኝ፣ ቶሎ አውጡልኝ። ይኸው ልቧን ከፈተች፣ እድለኛ ነች። ሌላው ግን እስካሁን ልቡን አልከፈተም። ይብቃን፣ ይብቃን። ተረግጦ ጭንቅላታችን ላይ እግር ተቀምጦ መስራት ይብቃን። Value ኖሮን፣ ክብር ኖሮን፣ ተባረክን በእናንተ ተብለን የምንሰራበት ዘመን እንዲመጣ እኮ ለቆን ይውጣ። ጤነኛ የነበረች፣ ውብ የነበረች ሴት፣ ለአምላኳ የተለየች ሴት ጥፋት ውስጥ ስትገባ፣ መቅደሱን ማፍረስ ስትጀምር የጤና አይደለም። የጤና ካልሆነ እግዚአብሔር ባንቺ እንዲበቀል ነፃ አውጣኝ። በታላቅ ድምፅ ከኔ ጋር እንዲህ በሉ፣ በኢየሱስ ስም በሉ፣ በኢየሱስ ስም። ድገሚና በይ በኢየሱስ ስም። ድገሚና በይ በኢየሱስ ስም። ድገሚና በይ በኢየሱስ ስም። ድገሚና በይ በኢየሱስ ስም። በእኔ ላይ የተተበተበ በይ እስቲ፣ በእኔ ላይ የታሰረ በይ እስቲ፣ ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም። ተቃውም፣ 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 ተቃውም። የአየሩ አለቃ የብዔልዜቡል መንፈስ፣ የአየሩ አለቃ የሳጥናኤል መንፈስ በኢየሱስ ስም፣ በኢየሱስ ስም የሚያሳብድ፣ የሚያስጨንቅ፣ መንገድ የሚያበላሽ ውጣ በኢየሱስ ስም። ደመናው አላለቀችም ገና። የሚገርም ዛሬ ተወራርደሽ ነው የመጣሽው። አንዲት ሴት ነሽ። ጌታን አታውቂም፣ ግን እግዚአብሔር ይጥራኛልሽ። ይጥራኝ፣ ይጥራኝና ዛሬ ነፃ ያወጣኛልሽ። የቱ ጋር ነው ያለሽ? እጅሽን አሳይ። ነይ። እግዚአብሔር ሚስጥር ጠባቂ አምላክ ነው። አንድ ሁለተኛ፣ ሞት ዙሪያሽን ከቦሻል። ዙሪያሽን ካልገደልናት ብለው የተጻፉ የወረቀቶች ክምችት፣ የወረቀቶች መዓት፣ ስም እየተሰጠ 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 ገና በወጣትነትሽ ምኑንም አይተሽ ሳትጨርሽ በላይሽ ላይ የደረሰው ነገር ሁሉ አንቺንም ቤተሰብሽንም ግራ አጋብቷል። የሰማይ አምላክ እግዚአብሔር ዛሬ ከአንቺ ላይ የእባብን መንፈስ ያወጣል። ነይ ወደዚህ ጠጋ በይ፣ እጆችሽን አንሺ። ኢየሱስ በይ፣ ድገሚ።
ኢየሱስ። ኢየሱስ።
ጌታዬ ነህ፣ እንዳልሞት ረዳኸኝ።
ጌታዬ ነው። እንዳልሞት
በል ቶሎ በል፣ ቶሎ በል፣ ጩኸት ናውጣ። ሂድ ባይል ድገም። የካንሰር በሽታ ለማምጣት የምትታገል ጩህ በል፣ ድገም። ሂድ መጨረሻ ሂድ፣ በኢየሱስ ስም ሂድ፣ ሂድ መጨረሻ። Wow፣ ሰውነቷ እንዴት እንደሚንቀጠቀጥ ታያላችሁ። አስተኛት፣ አስተኛ። ማን ልበል ስምሽን? እ? ምጠይቅሽ መልሽልኝ።
ኤልሳ።
ትሞቺ በይ ንገሪ።
አልሞትም።
በይ።
አልሞትም።
ለብዙ ዘመን በይ ከኔ ጋር ስቃወመው የነበረውን ኢየሱስን በይ ዛሬ እቀበለዋለሁ።
ብዙ ዘመን ኢየሱስን ዛሬ እቀበለዋለሁ።
እ? ገናና ነው የኛ ኢየሱስ፣ ጉልበት የሚያንበረክክ ጀግና ጌታ። በይ ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ።
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
እኔ ኃጢአተኛ እኔ በደለኛ።
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰ
ቅዱስ አማካኝነት በማርያም ውስጥ ተጸንሰ ስለ እኔ ኃጢአት በመስቀል ተሰቅለ እንደ ሞትክልኝ በሦስተኛው
ስለ እኔ ኃጢአት በመስቀል ተሰቅለ እንደ ሞትክልኝ በሦስተኛውም ቀን መቃብር ፈንቅለ
መቃብር ፈንቅለ
እንደተነሳ ለብዙዎች እየታየህም በይ
ለብዙዎች እየታየ ነው
እንዳረግ እኔ አምናለሁ።
እኔ አምናለሁ።
ሰይጣንን፣
ሰይጣን፣ ክፉ ስራ
ክፉ ስራውን፣ ዲያብሎስን
ዲያብሎስን ክጄዋለሁ።
ክጄዋለሁ። በል 11 የሉሲፈር ኃይል የሞት ድግስ ጩና ሂድ ውጣ በኢየሱስ ስም። ድገማውንም ሂድ መጨረሻ ሂድ አስተኛለኝ ናማሹዳ ካያስ። እስቲ ጩሁና አሜን። ኧረ በኃይል ጩሁና አሜን በል እስቲ። ሃሌሉያ። እሺ የኔ እናት ነይ አንቺ። ጌታ ኢየሱስን እንደ ግል አዳኝ አድርገሽ መቀበል ይገባሻል። እጅሽን ወደ ላይ አንሺ። ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰ ወደዚህ ምድር ስለ እኔ ኃጢአት ድገሚ እንደመጣ እኔ አምናለሁ።
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰ ወደዚህ ምድር ስለ እኔ ኃጢአት እንደመጣ እኔ አምናለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጄአለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ጻፈው።
አሜን።
አሜን።
ምንም ነገር በደንብ ስሚ፣ በደንብ ስሚ። ምንም ነገር ብትመረመሪ፣ ምንም ነገር ብትፈተሺ፣ ያከማቻሻቸው ወረቀቶች ቢኖሩ እነሱ ለምስክርነት ይሆኑልሻል እንጂ አንድም ነገር አንቺ ውስጥ የለም።
አሜን አሜን።
የለም።
አሜን።
ሃሌሉያ።
ሃሌሉያ።
እሷ ታውቃለች ምን እንደተባለች። ምንድን ነው የተባልሽው? ንገሪኝ። መናገር አትፈልጊም?
ብዙ ብዙ ነገር ይሄ ነው ብዬ የማልጨርሰው።
እ?
ብዙ ብዙ ነገር።
እሺ ትመሰክሪያለሽ?
መሰክራለሁ።
እርግጠኛ ነሽ?
አዎ።
ሂደሽ ተመርመሪ።
የኩላሊት በሽታ ነው ያለብኝ።
እሱ ብቻ አይደለም ያለው፣ ደምሽ ውስጥ የካንሰር ምልክት አለ። ልቀጥል? ፈቃደኛ ነሽ?
አዎ። አላወኩኝም።
ጸጉርሽ እየተነጨ እየተነጨ
አንድ ወር ሆኖኛል። ጸጉሬ እየረገፈ ነው። ዛሬ ሰው ጠዋትም ሲመጣ
እሺ፣ መመስከር ትፈልጊያለሽ? አ? አይዞሽ የኔ እናት አይዞሽ፣ ተዋት። ያለ አባት ጌታ ማኖር ይችላል።
እኔ የመጣሁት ለልጄ ነበር፣ ለእኔ አልነበር የመጣሁት። ሁሉ ነገር አዲስ ነገር ሆኖብኛል።
አዲስ ሆነብሽ።
አዎ።
ትክጂዋለሽ ይህን ጌታ?
በፍጹም።
እ?
በፍጹም።
መልሽልኝ።
በፍጹም።
ትክጂዋለሽ?
አልክደውም።
ትወጂዋለሽ?
ከምንም በላይ።
ከምንም በላይ። ከዚህ በኋላ የማንሽ? የኢየሱስ። አንደኛው የታለች? አዎ። ወንድ ልጅ አለሽ ወይ? ነይ። ይሄ ከተማ ሁሉ ያስቸገረ ዛሬ ነይ። እ እ አለሽ?
አለኝ።
ማንን ይመስላል? ማንን ይመስላል?
አባቱን።
የታለ አባቱ?
እዛ አይደለም።
የት ነው ያለው?
ወጥቷል። አሜሪካ ነው።
እ?
አሜሪካ ነው መሰለኝ።
ቤትሽ ሰላም
ይሁንልኝ።
ነው ወይ?
እኔ አይደለሁም።
ስልኩ ሰላም?
ምንም ሰላም አይደለም።
በመከራ እኮ ነው የምታገኘው። እሱ ደውለሽ ንብረትሽ ተቀምቶ፣ ቤትሽ ተቀምቶ፣ ባልሽ ተቀምቶ፣ ሄይ ሰራዊት ጌታ እግዚአብሔር አምላክ ዛሬ ማታ ያንቺን የቤተሰብሽን ታሪክ ሄይ ማጋ ሶንዶ አገለባበጠው እንደ አዲስ። Hey! Jesus.
ወይ ወይ።
እስቲ ጩሁና አሜን በል። እባክህ ጩሁና አሜን በል። ታሪክ የሚቀይር፣ ቀንበር የሚሰብር Jesus። ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ሃሃ ስንት ሰው ተዘጋጅቷል? እግዚአብሔር እንዲህ ያደርጋል። ዛሬ ማታ እምባን ከላያችሁ ላይ ያነሳል። አንቺ ጸጉርሽ ቢጫ የሆነው፣ ቢጫ የሆነው፣ አዎ፣ ሴት ልጅ አለሽ? ሴት ልጅ የለሽም። አራት ቁሚ፣ ነይ ወደዚህ ጎበዝ፣ በሱ ላይ ዘለሽ ነይ። ሴት ልጅ አለሽ ወይ? እ? በይ በደንብ ስሚ። ከእስራኤል ሌላ ሀገር፣ ከሌላ ሀገር እስራኤል፣ ከእስራኤል ሌላ ሀገር፣ ከሌላ ሀገር እስራኤል ስትመላለሽ ያለው አዲስ ነገር ነው የምናገረው።
አሜን። እሰይ እሰይ፣ ሃሌሉያ።
እ?
እሰይ ሃሌሉያ።
በቃ እንደዚህ ነው የምትይው።
ጌታ ይባረክ።
ሰባት ቤተሰብ ንገሪኝ፣ ማን ናቸው? አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ሊሻን፣ ህብረት፣ ሰለሞን፣ ቴዲ፣ ህብረት፣ ማታን፣ ሩሃማ።
ስድስት፣ ሰባት። የት ነው ያሉት?
እቤት ናቸው።
መልእክት አለኝ።
አሜን።
እንዴት እንደሆነ አላቅም፣ ግን አሜሪካን ሀገር ትገቢያለሽ። እጅ ወደ ላይ ይነሳ፣ ወደ ላይ፣ ወደ ላይ። እስቲ ጩሁና ኢየሱስ በሉ። ጀርባሽ ላይ የክንፍ ምልክት ነገር ያለ ንቅሳት ያለብሽ ሴት ጀርባሽ ላይ ላንቺ መልእክት አለኝ። ክንፍ የሚመስል ነገር ንቅሳት ያለ የታለሽ? የኔ እመቤት ነይ ነይ፣ አይዞሽ። እ okay, I understand አለ አይቼዋለሁ። እስቲ የምጠይቅሽ መልሽልኝ። ከማን ጋር ነው የምትኖሪው?
ከባሌ ጋርና ከልጄ ጋር።
የታል ባለቤትሽ? አለ እዚህ?
የለም።
እግዚአብሔር እንደዚህ ይለኛል፣ አይዞሽ፣ አይዞሽ፣ አይዞሽ የኔ እናት አይዞሽ። Okay ይቅር፣ ካሜራ ይቅር፣ ካሜራ አንዴ off ይሁን፣ ሌሎቹም ካሜራ። እልልታ ጭብጨባ ለኢየሱስ ይሁን። እንዲህ ነው እንዲያ ነው አልልም፣ ግን እውነት ነው።
እውነት ነው።
እ?
እውነት ነው።
ሰው ሂጂና ቁጭ በይ። እልልታ ጭብጨባ ለኢየሱስ ይሁን። Wow! እስቲ ኢየሱስ በሉ፣ ድገሙና በሉ እስቲ። አይሰማኝም፣ አይሰማኝም። ከማን ጋር ነው የምትኖሪው አንቺ ልጅ የተቀበልሽው? እ? ሁለት ልጆች አያለው። እ? አይሰማኝም። ሁለት ልጆች አሉሽ። እንኳን ደስ አለሽ። ባለቤትሽን፣ አንቺን፣ ሁለቱን ልጆችሽ አዲስ ምዕራፍ እግዚአብሔር አስጀመረ። ዝም ብለሽ አሜን አትይም ወይ? እ?
አሜን።
ስንት ልጆች አሉሽ?
ሁለት። አሜን።
ስንት ልጆች አሉሽ?
ሁለት።
እሱ ጾታው ምንድን ነው?
ሴት። ሃሌሉያ።
ምን ጾታ ነው ያለሽ?
ሴትና ወንድ።
የመጨረሻው?
ሴት።
ያሽው?
ሴት። ሃሌሉያ።
የምጠይቅሽን መልሽልኝ። በቃኝ ሳትይ ስለ ልጅ በቃሽ ተብሎ ተዘጋ። እየሰማሽኝ ነው ወይ?
አዎ።
እግዚአብሔር እንደዚህ ይልሻል። ልጅ መውለድ ትፈልጊያለሽ?
እፈልጋለሁ።
በይ ሴት ልጅ ወስደሻል።
አሜን አሜን።
ወደ ኋላ 5 ዓመት ልመለስ። ከግብፅ አገር የሚመጣ ቀስት አያለሁ። ከግብፅ አገር የሚመጣ ቀስት። እግዚአብሔር እንዲህ ይልሻል፣ በልብ ድካም እንድትሞቺ፣ በልብ ህመም እንድትሞቺ የተደረገው ምክር ፈርሷል።
አሜን አሜን።
አልገባሽም?
ገብቶኛል። አሜን።
ስለ እንጀራ ታውቂያለሽ?
አዎ።
ስራሽ ምንድን ነው?
አሁን ሽማግሌዎቹን ነው የምጠብቀው። በፊት ግን እንጀራ እሸጥ ነበር።
አላቅሽም።
እውነት ነው።
ስለ አንቺ የማውቀው ነገር የለም።
አዎ።
መጋቢዎቹን አገልጋዮቹን ጠይቂ በኋላ ላይ።
እሺ።
ምን ትሰሪ ነበር?
እንጀራ ጋግር ነበረ።
ለማ?
እሸጥ ነበረ።
እኮ ታዲያ ምን ነው ደበቅሻት? የኔ እመቤት።
አቤት።
ወደ ኋላ 5 ዓመት አየው። ከግብፅ አገር የሚመጣ ቀስት፣ ልብሽን የሚወጋ መንፈስ እግዚአብሔር ሰበረው።
አሜን አሜን።
ከየት ካልሽ ከእንጀራ መጋገሩ ጋር በተያያዘ የተሰራ የመናፍስቱ ዓለም። ዝግጁ ነሽ ወይ?
አዎ።
ሴት ልጅ ወስደሻል።
አሜን።
አላውቅም። ባልሽ ጥሩ ባል ነው።
በጣም።
በጣም ጥሩ ባል ነው። ጌታ ይባርክሽ።
አሜን።
ቁጭ በይ። እልልታ ጭብጨባ ለኢየሱስ ይሁን። እጅ ወደ ላይ ይነሳ። በኃይል ጩሁና እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
አይሰማም፣
ኢየሱስ ጌታ ነው።
አይሰማም።
ኢየሱስ ጌታ ነው።
Wow! እሺ፣ ጌታ ይባረክ። እሺ፣ ፓስተሮች፣ አገልጋዮች እንግዲህ ይዛችሁልን ወደ ጸሎት ክፍል አስገቡልን።